ገዲም ይሕረስ፣ ገዲም የልምዕ፣ ይኣኽለና፣ ይኣኽለና።
በትግራይ አመራሮች መካከል በተፈጠረው የፖለቲካ ልዩነት ከተፈጠሩ እክሎች መካከል አንዱ ግልጽና ወጥ የሆነ አስተዳደራዊ መዋቅር አለመኖር ሲሆን፣ ይህም ለክልሉ ሕዝብ መንገላታት ቀዳሚው መንስኤ መሆኑ እየተነገረ ይገኛል። ከሰሞኑ ከሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት በህወሓት አመራሮች መካከል በተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳዳሪ እንዲኖራቸው መደረጉ ተገልጋዮችን ለእንግልት ዳርጓል በሚል የተገኘው መረጃ ለዚሁ ማሳያ ተደርጎ ሊወሰድ ይችላል። በተጨማሪም ተቋሙ አሁን ላይ የመቀሌ ከተማ ባሏት ሁለት ከንቲባዎች ሳቢያ አስተዳደራዊ እርከኑ ግልጽነትና ወጥነት የጎደለው መሆኑ፣ ከተማዋ ለወራት ያለ ከንቲባ ስትተዳደር ከነበረበት ጊዜ ያልተለየ የተገልጋዮች መጉላላት የተስተዋለባት እንደሚገኝ መግለጹን መዘገባችን የሚታወስ ነው። ይኸው ተቋም የአሰራር ሂደቱን በተመለከተም ለጉዳይ ከንቲባውን አገናኙኝ ብዬ ወደ ቢሮ ስልክ ስደውል የትኛውን ከንቲባ ተብዬ እጠየቃለሁ፣ በዚህም የህዝቡን አቤቱታ ለማስፈጸም ተቸግሬያለሁ ሲል በግልጽ አስቀምጦት ነበር። ከዚሁ ጉዳይ ጋር በተያያዘና በክልሉ ረጅም ጊዜ ያስቆጠሩ የመልካም አስተዳደር፣ የሰላምና ጸጥታ ጥያቄዎቹን በተለያዩ መንገዶች ቅሬታውን ሲያሰማ የነበረው የትግራይ ህዝብ በአመራሮቹ መካከል ልዩነት ከተፈጠረ በኋላ የክልሉ ጸጥታ ቢሮ በየትኛውም ቦታ የድጋፍም ሆነ የተቃውሞ ሰልፍ እንዳያደርጉ ባስተላለፈው ውሳኔ መሰረት በዝምታ የቆየ ቢሆንም ታህሳስ 23 ቀን 2017 ዓ.ም በመቀሌ ከተማ አስተዳደር ቢሮ አካባቢ በብዙ ሺዎች የሚቆጠሩ ወጣቶች ሰላማዊ ሰልፍ መደረጉ ተሰምቷል። በሰልፉም ላይ ከተማችን ለወራት ያለ ከንቲባ መቆየቷ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የህዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ፣ መቀሌ የሰላምና የልማት ከተማ እንጂ የሁከትና የአመፅ ከተማ አይደለችም የሚሉ ድምጾች መሰማታቸውን ምንጮች ገልጸዋል። በወቅቱም ወጣቶቹ ጥያቄዎቻችን ሳይመለስ ከዚሁ አንሄድም ማለታቸውና የትግራይ የጸጥታ አካላት ከፍተኛ አመራሮችም ወጣቶች ያደረጉትን ሰልፍ ተከትሎ ወቅታዊ ጥያቄዎቻችሁን ሰምተናል፣ ከሚመለከተው አካል ምላሽ ይሰጥበታል ማለታቸው ተገልጿል። በሌላ በኩል በጊዜያዊ አስተዳደሩ የተሾሙት አዲሱ የመቀለ ከንቲባ ብርሃነ ገብረ ኢየሱስ የትግራይ ትንሳኤ እውን እንዲሆን እጅ ለእጅ ተያይዘን እንነሳ የሚል ይዘት ያለው ጽሑፍ በይፋዊ የማህበራዊ ትስስር ገጻቸው ላይ ማጋራታቸው ተዘግቧል። በፕሬዝዳንቱ ጽሕፈት ቤት የተገኘውን መረጃ የጊዜያዊ አስተዳደሩ ካቢኔ በክልሉ ወቅታዊ ሁኔታ ላይ እየመከረ እንደሆነና በምክክሩ የዞንና የክልሉ የጸጥታ አመራሮችም ተሳታፊ እንደሆኑ አመላክቷል።
መንእሰይ ትግራይ ገዲም ይሕረስ፣ ገዲም የልምዕ፣ ይኣኽለና፣ ይኣኽለና።